ሰላም ሰላም ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ ያዘጋጀሁላችሁን ፕሮግራም ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ክቡራን የቻናሌ ተከታታዮች፣ ለዛሬ ያዘጋጀሁላችሁ ፕሮግራም ከወትሮው ብዙም ባልተለየ መንገድ ግን ደግሞ ስደተኛ ጋር የተያያዘ ከእንግሊዝ ወደ ሩዋንዳ ይባረራሉ፣ ይመለሳሉ ስለተባሉት ስደተኞች ነው የምናየው ዛሬ። ምክንያቱም እኛም ስደተኞች እንደመሆናችን መጠን ይህ ነገር ምን ያስተምረናል፣ ከዚህስ ምን እንማራለን፣ ምንስ ማድረግ ይገባናል የሚለውን እናያለን ማለት ነው። እነዚህም በዝርዝር አቅርቤላችኋለሁ፣ ዛሬ ሁሉንም እናያለን። ስለዚህ ዛሬ ወደ አቀረብኩላችሁ ፕሮግራም ከማምራታችን በፊት ክቡራን አድማጮቼ፣ ይህን ቻናላችንን subscribe ሳታደርጉ ቪዲዮውን የምታዩ subscribe ብታደርጉ እኛንም ያበረታታናል፣ እናንተም ደግሞ የምናቀርበው ፕሮግራም በፍጥነት እንዲደርሳችሁ ያደርገዋል ማለት ነው። ምክንያቱም subscribe ስታደርጉ እኛ ሲያበረታን ለእናንተ አስተማሪ፣ አዝናኝ እንዲሁም ደግሞ ለሁላችንም የሚጠቅም የምንለውን ቪዲዮ ሁልጊዜ ስንለቅ በቶሎ በቶሎ ይደርሳችኋል። ጠቃሚ ነው ብላችሁ ካሰባችሁም ደግሞ ለሌሎች ላልደረሱ ወዳጅ ዘመዶቻችሁ share በሉት። ዛሬ ወዳዘጋጀሁላችሁ ፕሮግራም ቀጥታ አልፋለሁ ማለት ነው። በአንደኝነት ያስቀመጥኩት እንግሊዝ ስደተኞችን ለምን ወደ ሩዋንዳ መመለስ ፈለገች የሚለው እናያለን በአንደኝነት ደረጃ። በሁለተኛ ደረጃ ደግሞ እኛስ ሁላችንም ከዚህ ከእንግሊዝ ተግባር ምን እንማራለን፣ ምንስ ማድረግ አለብን የሚለውን ደግሞ በሁለተኛ ደረጃ እናያለን። በሶስተኛ ደረጃ ያስቀመጥኩት ስደተኛ መልሳ የምታውቅ ሌላ ሀገር አለች ወይ? ለምንስ መለሰች? መቼ ነውስ የመለሰችው? የሚሉትን ደግሞ እናያለን። በአራተኛም ደረጃ ያስቀመጥኩት ደግሞ ባለፈው ዓመት እንግሊዝ ይህን ሀሳብ አንስታ ስደተኞችን ልታባረር ልትመልስ አስባ ነበር። ስለዚህ አስባ በነበረበት ሰዓት ለምን ይህ ተግባራዊ ሳይሆን ቀረ? አሁንስ ለምን ተነሳ? የሚለውን ደግሞ አምስተኛ ደረጃ ላይ፣ አሁን ለምን ተነሳ እንደገና የሚለውን አምስተኛ ደረጃ ላይ እናየዋለን። በስድስተኛ ይህ ውሳኔ ሊተገበር ይችላል ወይ? ከሆነስ የምን ያክል percent ይህ ውሳኔ ሊተገበር ይችላል? ይህ ውሳኔ ተግባራዊ ሊሆን የሚችለው ምን ያክል percent እውነት አለው የሚለውን ደግሞ እናያለን። በሰባተኛ ደረጃ ማህበረሰብ ዓለም ጠቅላላ ዙሪያ ምን እየተወራ ነው፣ ስለዚህ ጉዳይ ምን ይላሉ፣ ምን አሉ የሚለውንም እናያለን። በስምንተኛ ደረጃ ደግሞ ሩዋንዳስ ስለዚህ ጉዳይ ምን አለች? ምክንያቱም እነዚህ ስደተኞች ይመለሳሉ፣ ይሰደዳሉ እየተባለ፣ ይመለሳሉ፣ ይባረራሉ የተባለው ወደ ሩዋንዳ ስለሆነ ሩዋንዳ ስለዚህ ጉዳይ ምን አለች የሚለውንም እናያለን። በ10ኛ ደረጃ ደግሞ ይህ ውሳኔ በእርግጥ ቢተገበርስ ስንት ያክል ስደተኞች ይመለሳሉ የሚለውንም እናያለን። ሩዋንዳ ደግሞ ከዚህ ምን ያክል ጥቅም ታገኛለች፣ ምን ትጠቀማለች የሚለውንም አብረን እናያለን ዛሬ። ስለዚህ የእነዚህን ጥያቄዎች መልስ በሙሉ አሁን በዝርዝር እናያለን ማለት ነው። በአንደኛ ደረጃ ወደ አስቀመጥነው ስንሄድ እንግሊዝ ስደተኞችን መመለስ ለምን ፈለገች? እንግሊዝ ስደተኞችን ለምን ወደ ሩዋንዳ መመለስ ፈለገች የሚለውን ስናይ ይህ መንስኤው ስደተኞችን የሚወዱ ህዝቦች እንዳሉ ሁሉ ስደተኞችን የሚጠሉ፣ ስደተኞችን የማይቀበሉም ብዙ ህዝቦች አሉ። ስለዚህ ይህንን ቡኮ ተጠቅሞ ነው የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ ምርጫ ስለደረሰ already አሁን ዛሬ በማዘጋጅበት፣ ይህን ቪዲዮ ወደ እናንተ በማዘጋጅበት ሰዓት ይህ ምርጫ ዛሬ ነው የተደረገው። ስለዚህ ይህ ምርጫ ስለደረሰ የዚህ ምርጫ እነዛን ስደተኛ የማይወዱት ሰዎች እንዲመርጡት የተደረገ፣ ለእሱን ለምርጫ ያግዘኛል ብሎ ያነሳው ሀሳብ ስለሆነ፣ ባለፈው ዓመት የነበረው ፕሬዚዳንት ይህን ሀሳብ አንስቶት ስለነበር ስላልተሳካለት እኔ ደግሞ ይህን ሀሳብ እንደገና አንስቼው እንደተሳካልኝ ደግሞ ቶሎ ባቀላጥፈው ሊሳካ ይችላል ከሚል አንጻር ነው ይሄን ሀሳብ የመጣው። ስለዚህ እነዛ ስደተኛ የማይወዱ እንዲመርጡት እንደዚህ አድርጓል ማለት ነው። ስለዚህ ስደተኛ ልትመልስ የፈለገችው እንግሊዝ አገሪቱ ወይም ህዝቡ ሳይሆኑ አንዳንድ ሰዎች፣ አንዳንድ መሪዎች ስደተኛ ይወዳሉ፣ አንዳንድ መሪዎች ስደተኛ አይወዱም። ስለዚህ ስደተኛ ከማይወዱት መሪዎች ስለሆነ እንደዛ ውሳኔ ወስኗል ማለት ነው። በሁለተኛ ደረጃ ስናይ ደግሞ እኛስ ሁላችንም ከዚህ ምን እንማራለን የሚለውን ስናይ ምንም ሳንጨነቅ ሁኔታውን ማጥናት ይጠበቅብናል። በተለይም ደግሞ እንግሊዝ ሀገር የምትኖሩ ስደተኞች እህት ወንድሞቻችን ምንም ሳትጨነቁም ብዙም ነገር ይሄ ነገር ሳያስጨንቃችሁ፣ የማያስጨንቅ ነገር የማያሳስብ ነገር የለም። በእርግጥ ግን ይሄ ነገር ከመጨነቅና ከመጠበብ ወይም ደግሞ ከመሽበድበድ ይልቅ ወይም ደግሞ ውሳኔ ውስጥ ከመግባት ይልቅ በቅድሚያ ይሄንን ነገር ማጥናት፣ በተለይ እዛ እንግሊዝ ሀገር የምትኖሩ ማለት ነው። እሱ የመጀመሪያው አማራጭ ነው የሚሆነው። ምክንያቱም ይተገበራል አይተገበርም ተግባር ላይ ሆኖ ሳይታይ የሆነ ነገር እንደዚህ አይነት ነገር ብዙ ውጣ ውረድ ያለው ተግባር ነው ይሄ። ቀጥታ አንስተህ አንድን ስደተኛ አትመልሰውም። ብዙ process አለው። ያ process ከመፈጸሙ ብዙ ጊዜ ስለሚወስድ ያንን ሁኔታ ማጥናት አስፈላጊ ነው። በሶስተኛ ደረጃ ስናይ ስደተኛ መልሳ የምታውቅ ሌላ ሀገር አለች ወይ? ለምን ሲባል አዎ አለች። ይህም ደግሞ አውስትራሊያ በ2013 ወደ ሀገሬ በህገወጥ መንገድ ገብተዋል ያለቻቸውን ስደተኞች ወደ ጊኒ መልሳ ለጊኒም እርዳታ ሰጥታ ጉዳያቸው ማለት process ኣቸው የስደተኝነት መብታቸው እዛው ጊኒ ውስጥ እንዲፈጸም አድርጋ ታውቃለች። እንደምናስታውሰው እስራኤልም በ2013 ጀምራ ለተወሰኑ ዓመታት ሱዳናውያንና ኤርትራውያንን ወደ ሩዋንዳ መልሳ ታውቃለች። ይህን ልዩነት የሚፈጥረው አንዳንዶቹ ሀገሮች ሲመልሱ ተቃውሞ ቢገጥማቸውም ባይገጥማቸውም እንደ እስራኤል ያሉ ለምሳሌ ማንም ሊያስቆማቸው ስለማይችል ቀጥታ ይመልሳሉ። የአውስትራሊያው ግን ቀጥታ ይሄን ነገር እንድታቆመው ነው የተደረገችው። ምክንያቱም የማህበረሰቡ ዓለም ጠቅላላ ሁሉም ተቃውሞ ሲገጥማት ወዲያውኑ ያስቆመችው ይሄን ነገር። ሌላ አራተኛ፣ አውሮፓ ህብረት የሰብአዊ መብት ተከራካሪዎች ለተቃዋሚዎች ሳይሳካ ቀረ። ስለተቃወሙት ሳይሳካም ቀረ። የዛን ሰዓት ይሄ ሁሉ ስደተኞችን በምትመልስበት ሰዓት ሳይሳካላት ቀረ ማለት ነው። በአራተኛ ደረጃ ስናይ ባለፈው ዓመት ለምን እንደዚህ፣ ባለፈው ዓመት ለምን ሳይሳካ ቀረ? ባለፈው ዓመት እንግሊዝ ይህንን ጉዳይ ለምን ሳታሳካው ቀረች? አሁንስ ለምን አነሳችው የሚለው ቅድም እንዳየነው ባለፈው ዓመት የአውሮፓ ህብረት፣ በእርግጥ እንግሊዝ በዚህ በነገራችን ላይ እንግሊዝ የአውሮፓ ህብረት አባል አይደለችም። ቢሆንም ግን የአውሮፓ ህብረት ፍርድ ቤት እሷን አሁንም ከበታች ሆና ነው የምትንቀሳቀሰው። አሁንም እሱ ማንኛውንም ውሳኔ እንዳትወስን ይዘጋባታል። ስለዚህም ከዚህም አንጻር ነው ያለፈው ዓመት ይሄ ተግባራዊ እንዳይሆን የታገደው ማለት ነው። አውሮፕላን የተሰቀሉ ስደተኞችን ነው ከአውሮፕላን አውርደው እንዲመልሷቸው የተደረገው። ስለዚህ ይህን ስናይም በተጨማሪ ይህ ውሳኔ ይተገበራል ወይ አይተገበርም የሚለውን እናንተ የምትገምቱት ይሆናል ማለት ነው። አሁን ለምን ተነሳ የተባለውም ቅድም መልሱን እንደሰጠኋችሁ አሁንማ ሌላ ምርጫ ስለመጣ ደግሞ አዲስ ጠቅላይ ሚኒስትር ስለሆነ አሁን ያለው ደግሞ የምርጫ መቀስቀሻ እንዲተገበር ለምርጫ መቀስቀሻ መሳሪያ ስለተደረገ ነው አሁን እንደገና የተነሳው። በተጨማሪ አሁንም ስድስተኛ ደረጃ ላይ ስንሄድ ይህ ውሳኔ ሊተገበር ይችላል ወይ ወይስ ምን ያክል percent ይሆናል ለሚለው በስድስተኛ አዎ ሊተገበርም ላይተገበርም ይችላል። ለምሳሌ የሚተገበር ከሆነስ ቢያንስ የአንድን ስደተኛ ፋይል ለመጨረስ ብቻ ከ20 እስከ 30 ሺህ ፓውንድ ይፈጃል። የአንድን ስደተኛ process ለመጨረስ ከ20 ሺህ እስከ 30 ሺህ ፓውንድ ይጨርሳል።
ይህንን በጠቅላላ ስናየው 300 ስደተኛን ለመመለስ ብቻ 540 ሚሊየን ፓውንድ ይጨርሳል። ይህ ደግሞ ከጥቅሙ ኪሳራው ያመዝናል ማለት ነው። በእንግሊዛውያንም ይሄ ነገር ሲነሳ ብዙ financial እንደዚህ ስለ ፋይናንስ ማንኛውም ነገር እንግሊዝ ሀገር የእንግሊዝ ሁኔታ ማንኛውም ይገባናል፣ እኛ ስለ እንግሊዝ እናውቃለን የሚሉ ማንኛውም አካላት ይህን ነገር ሲያዩትም ከጥቅሙ ኪሳራው ያመዝናል። ስለዚህ ይህ ነገር እነዚህ ስደተኞች ከሚባረሩ ይልቅ ወይም ደግሞ እዚህ ፈረንሳ ላይ ጉዳያቸው ቢታይ፣ ወደ ፈረንሳ መልሰን ቅርቡ ብዙም ኪሳራ ሳይደርስብን እዚህ ፈረንሳ መልሰን ጉዳያቸው ፈረንሳ ቢታይ ወይም ደግሞ ባሉበት እየሰሩ ልክ አሜሪካ እንደሚኖሩት ሌሎች ህዝቦች አሜሪካ ጉዳያቸው እየታየ ጉዳያቸው ሳያልቅ ወረቀትም ሳይሰጡ እየሰሩ ደግሞ ታክስ ይከፍላሉ። አሁንም አንዳንድ እንግሊዛውያንም እንደዛ ነው ያሉት። ኪሳራው ስለሚብስ እነዚህ ስደተኞች እዚህ ቁጭ ብለው ጉዳያቸው እየታየ ቢኖር ይሻላል፣ እንደዛ ነው ያሉት። ስለዚህ ከብዙ በጥቂቱ ስናይ ይህ ጉዳይ ይፈጸማል ወይ አይፈጸምም የሚለውን ስናይ እዚህ ስድስተኛ ላይ ሊፈጸም የሚችልበት percent ን ስናየው በጣም ትንሽ ነው ማለት ነው። አንደኛ የአውሮፓ ህብረት ፍርድ ቤት ይህን ነገር አይፈልገውም፣ አልወደደውም፣ ተቃውሞታል። የእንግሊዝ ንጉስ ደግሞ እሱም ቢሆን ይሄ አስደንጋጭ ነገር እንደሆነና ፈጽሞ ተቀባይነት የሌለው ጉዳይ እንደሆነ ነው የተናገረው። ብዙ የእንግሊዝ ትልልቅ ታዋቂ የሚባሉ ሰዎችም ይህን ነገር በጣም ኢሰብአዊ ብለው ኮንነውታል ማለት ነው። ስለዚህ በብዙ ነገር ስናየው አሁንም በተጨማሪ ደግሞ አየርላንድም ቢሆን አየርላንድ ምንድን ነው ያለችው? አንዳንድ ስደተኞች በመደንገጥ ወደ አየርላንድ የሄዱ ስደተኞች ነበሩ። ስለዚህ ስደተኝነት ጉዳያቸው ሲታይ ወደ ሀገራቸው እንመልሳቸው ሲባል ምንድን ነው የተባለው? እንግሊዝ ለስደተኞች የምትመች ሀገር ስላልሆነች አንመልስም ነው ያሉት አየርላንዶች። ይህ ማለት የእንግሊዝን ስም የሚያጠፋ አዲስ ሌላ ሀሳብ ነው። ስለዚህ ከዚህም አንጻር ሲታይ የእንግሊዞች ስማቸው ካሁኑ እየጠፋ ስለሆነ ይህንን ጉዳይ ሊተገብሩት ያላቸው ሁኔታ ሊተገበር ያለው መሬት ላይ ስናየው በጣም ከባድ ነው። ይህ ነገር ሊተገበር የሚችልበት ነገር የሚኖር አይመስልም። በተጨማሪ ሌላ ስናይ እንደገና ደግሞ አሁንም በሰባተኛ ደረጃ በማህበረሰቡ ጠቅላላ ያለውን ስናይ ከእንግሊዝ እንደዚህ ተቃውሞ ካየነ በማህበረሰቡ ዓለምም የእንግሊዝ ቤተክርስቲያንም ቢሆን ይህን ነገር ተቃውመዋለች። ማህበረሰብ ዓለሙም ቢሆን ትልልቅ ታዋቂ የተባሉ ሰዎችም ይህን ነገር አልተቀበሉትም ማለት ነው። ስለዚህ በብዙ ተቃውሞ እየደረሰባት ነው። በስምንተኛ ስናይ ሩዋንዳስ ለዚህ ጉዳይ ምን አለች ስለሚለው ሩዋንዳ እኔ ዝግጁ ነኝ፣ ስደተኝነትን ስለምናቅ ስደተኛ ለመቀበል ዝግጁ ነን፣ ለእነዚህ ለሚመለሱ ስደተኞችም ቤት ለመስራት ዝግጁ ነኝ፣ አቅም አለኝ ነው እያለች ያለችው። ይህን ሁሉ የምትለው ምንድን ነው ጥቅሟ የሚለውን ማየትም ያስፈልጋል። ይህን ስናይ ሩዋንዳ ከዚህ ምንድን ነው የምትጠቀመው የሚለውን እናያለን ማለት ነው። እንደዚህ ብላ እነዚህ ስደተኞች ከእንግሊዝ እንዲመለሱ ready ከሆነች ጥቅሟን እናያለን። ጥቅሟን ስናይ እንግሊዝ ለሩዋንዳ 370 ሚሊዮን ፓውንድ ትሰጣታለች። ይህ ሀሳቡን ተቀብላ ተግባራዊ የምታደርግበት ብቻ ነው። ይሄ 370 ሚሊዮን አስቡት። በተጨማሪ 300 ስደተኛ በተቀበለችበት ቅጽበት 120 ሚሊዮን ትሰጣታለች። እነዛን ስደተኞች ቀጥታ ለምግብ፣ ለአንዳንድ ነገር፣ ለሆነ ነገር process መጨረሻ የሚሆን ማለት ነው። በተጨማሪም አሁንም 171 ሺህ ፓውንድ አንድ ስደተኛ ቤት ሰጥተህ ለማስወጣት፣ አንድ ስደተኛ process ኡ ይጨረስለታል፣ ወረቀቱን ይጨርሳል፣ የእጅ አሻራውን ሁሉ ነገር ከጨረሰ በኋላ ቤት ትሰጠውና ታስወጣዋለህ። እንደዛ አንድን ስደተኛ ብቻ ለማስወጣት 171 ሺህ ፓውንድ እንግሊዝ ናት የምትሰጣት ለሩዋንዳ። ሩዋንዳ ለዛ ስደተኛ ስንት ትሰጠዋለች የሚለው እሱ እዛ የሚታይ ነው፣ ከሄዱ ማለት ነው። ከተሳካላት እንግሊዝ ይሄ ነገር ከሄደ ማለት ነው። ምክንያቱም ዛሬ እንዳልኳችሁ ይህ ምርጫ ዛሬ ከሆነ ዛሬ ይህ ምርጫ ሲደረግ ከዚህ ምርጫ በኋላ ይህ ነገር ይፈጸማል ወይ? ይህ ምርጫ ከተካሄደ በኋላ ምን ሊያጋጥም ይችላል የሚለውን በጠቅላላው ስናይ ዛሬ ግን ምንድን ነው ልንማር የምንችለው? ከዚህ ጠቅላላ ካቀረብኩላችሁ ቪዲዮ ምንድን ነው የሚጠቅመን ብለን ስናይ እንደ ስደተኞች መጠን እኛ ስደተኞች ነገም ዛሬም ልናስታውሰው የሚገባ መቼም ምን ብዙ ዓመት ብንቆይ እንኳ አገራችን አለመሆኑን አንድ ቀን ሊያስታውሱን ስለሚችሉ በያለንበት ስደት ስደት መሆኑን ብቻ ነው ማሰብ ያለብን እንጂ እነሱ ሁል ጊዜ አንድም ቀን ቢሆን እንደ ስደተኛ ማስታወሳቸው አይቀርም እኛን። ስለዚህ እኛም ቢሆን አንድ ቀንም ቢሆን አገራችንን ሳንረሳ ቢያንስ ቢያንስ ወደ ሀገር ልንመለስ እንችላለን፣ ወደ አፍሪካ ልንመለስ እንችላለን የሚለውን ሀሳብ ይህን ግንዛቤ ውስጥ በማስገባት ወደ ሀገራችን ብንመለስ ይህን ነገር ልናደርግ እንችላለን፣ ይህን ነገር ሊጠቅመን ይችላል የሚለውን ቶሎ ብለን በተቻለን መጠን ወደ ስራ በመሰማራት፣ በተለይም ደግሞ የትምህርት እድል ስናገኝ ወዲያውኑ ያንን የትምህርት እድል በመጠቀም ይህን ነገር፣ ይህን እንደዚህ አይነትን ዜና ወይም ደግሞ እንደዚህ አይነትን ተግባር ወደ ራሳችን ወደ መልካም በመቀየር መጠቀም አለብን። ስለዚህ ይህ ዛሬ የእንግሊዝ ተግባር አንድ መንግስት በመጣ ቁጥር እኔ በምኖርበት ሀገርም ይሁን የትም አሜሪካም ይሁን የትም አውሮፓ ይሁን ማንኛውም አገር ይሁኑ አንድ መንግስት በመጣ ቁጥር አንዱ ስደተኛ የሚመቸው አለ፣ ስደተኛ የማይፈልግም አለ። ስለዚህ ያ ስደተኛ የማይፈልጉ ሰዎች በመጡ ቁጥር ሁል ጊዜ የምርጫ መቀስቀሻ የሚጠቀሙብን ከሆነ በያለንበት ሁላችንም በተጠንቀቅ እንድንቆም የሚያደርገን ጉዳይ ነው ይሄ ጉዳይ ማለት ነው። ምክንያቱም አንድ ቀን ወደ ሀገራችን መመለስ አለ ወይ ወደ አፍሪካ መመለስ አለ። ስለዚህ እነሱ ሁልጊዜ እንደ ስደተኛ ready አድርገው በቃ እነዚህ ሰዎች ስደተኛ ናቸው፣ የሀገር ሰው አይደሉም፣ አንድ ቀን መመለስ አለባቸው። አንዱ ሲመቸው በቃ እኔ ስደተኛ እቀበላለሁ ብሎ ለምርጫ መቀስቀሻ የሚያደርገን ከሆነ፣ አንዱ ሲመቸው እኔ ስደተኛ አልፈልግም ብሎ የምርጫ መቀስቀሻ የሚያደርገን ከሆነ፣ እኛ ሁልጊዜ ልክ እንደነሱ እኛም በቃ የመጣነው ለስደት ነው፣ ሰርተን ደግሞ ወደ ሀገራችን እንመለሳለን የሚለውን እኛም ሁልጊዜ ready መሆን አለብን። አእምሯችን ላይም እሱን ነገር ማሰብ አለብን ማለት ነው። ስለዚህ ክቡራን አድማጮቼ ዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። ይሄ ፕሮግራም ጠቃሚ ነው፣ ለሌሎችም ያግዛል የምትሉ ከሆነ፣ እንደዛ ብላችሁ ካሰባችሁ ላልደረሳቸው ሰዎች share እንድታደርጉላቸውና ላልደረሳቸውም እንድታደርሱላቸው፣ እናንተም ደግሞ subscribe ሳታደርጉ የምታዩትም ደግሞ አሁን በድጋሚ የምላችሁ subscribe እያደረጋችሁ ቻናላችንን እንዲያድግ እንድታግዙ እንመክራለን። ምክንያቱም ለሁላችንም ስለሚጠቅመን ማለት ነው። እና ለዛሬ ያዘጋጀሁላችሁ ይህን ፕሮግራም ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ በቸር ቆዩ። ቻው።